እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን አቶ ዮናስ ሰሙ ይባላሉ። ከእሳቸው ጋር የምናደርገውን ቆይታም እንድትከታተሉ እንጋብዛችኋለን። እንኳን ሰላም መጡ አቶ ዮናስ፣ እንዴት ውላችኋል?
አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን።
ሰላም፣ እንግዲህ ትዝታ፣ ያው አንቺ እንዳልሽው እንግዲህ የዛሬ እንግዳችን ዮናስ ነው ማለት ያው በጣም ወጣት ስለሆነ እንግዲህ ዮናስ ብዬ ልጥራው እና ዮናስ እንግዲህ እዚህ ተወልዶ ያደገው እዚሁ አዲስ አበባ ውስጥ ጎጃም በረንዳ የሚባል አካባቢ ነው። ከእናቱ ከወይዘሮ አስካል ወልደ ማርያምና ከአባቱ ጃርሶ ሰሞ ነበር የተወለደው። ነገር ግን የተወለደበት ቦታ ላይ ብዙም አልቆየበትም። እድሜው 3 ዓመት ሲደርስ እንግዲህ ወላጆቹ አካባቢውን ለቀቁና ወደዚህ ጦር ኃይሎች ቀጠና 2
3 ቁጥር
3 ቁጥር ማዞሪያ የሚባል አካባቢ፣ እዛ አካባቢ ላይ ነው ወጣትነቱም ልጅነቱንም ያሳለፉ። እንግዲህ ቤታቸው ውስጥ ከነበሩ ዘጠኝ ልጆች የመጨረሻው ዘጠነኛ ልጅ ሆኖ ነው እንግዲህ ይህንን ቤተሰብ የተቀላቀለው። ትምህርቱን እንግዲህ እዛው ቅርብ በሆነው በወይራ የማነ ብርሃንና እንደዚሁም በአየር ጤና ትምህርት ቤት ተከታትሏል። ከዛ በኋላ እንግዲህ ወደ ግል ስራ ነው የሄደው። በግል ስራ በሚሰራበት ሰዓት እንግዲህ የተለያዩ ስራዎች ላይ እንዳለፈ ነው በኋላ የሚያወራናል እና ከዛ በኋላ ግን በራሱ ጥረት እንግዲህ የዚህ interior decor ከምንላቸው ስራዎች አንዱ በመጋረጃ ስራ እንግዲህ በጣም እውቅና ያለው ባለሙያ ሆኗል። በተለይ የሰራቸውን ዲዛይኖችን social media ላይ በማጋራት ይታወቃል እና አንዳንድ ጊዜ ስንመለከታቸው እንዴ ይሄ ነገር ከየት ሀገር የመጣ ነው የሚያስብሉ አይነት ዲዛይኖችን እንግዲህ እየሰራ እንመለከተዋለን። እና እስቲ ከትምህርት ቤት ወይስ በራሱ እውቅና የመጣ ሙያ ነው፣ ወደዚህ ሙያ ውስጥ እንዴት ገባ የሚለውን ነገር ከህፃንነቱ ወይ ደግሞ ከውልደቱ ጀምሮ ያለውን የእህል ውሃ መንገዳችንን ቆይታችን ከዮናስ ጋር ይሆናል። ሰላም ብያለሁ ዮኒ።
እሺ፣ ሰላም ነው።
ሁሉ ነገር አማን?
ሰላም ነው፣ እግዚአብሔር ይመስገን።
እንግዲህ ዮናስ፣ እንግዲህ ምናልባት አድማጮቻችን እንዴት ነው እናንተ የምታቀርቡት ሰው ከመርካቶ ውጭ የላችሁም ወይ በሚያስብለው ሁኔታ እንግዲህ አጋጣሚ ሆኖ ህጻንነትና እድገታቸው መርካቶና አካባቢው ላይ የሆኑ በርካታ ሰዎችን ፕሮግራማችን ላይ ጋብዘናል። የአጋጣሚ ጉዳይ ሆኖ ማለት ነው። ዛሬም አንተ እንደዛ ሆነሃል። ነገር ግን ህጻንነትህ እንጂ እድገትህ እዛ አካባቢ ላይ አይደለም። ነገር ግን እንግዲህ ቤታችሁ ውስጥ ከነበሩ ዘጠኝ ልጆች እንግዲህ ዘጠነኛው ልጅ ሆነህ ነው ወደዚች ዓለም የመጣኸውና ምናልባት እንደው ብትወለድበትም በእድገትም አታውቃትን ጎጃም በረንዳና አካባቢዋን እንደው ታላላቆች ምን አውርተዋል? ምን ተናግረዋል? ከዛስ በኋላ እንዴት ታውቃታለህ? እስኪ አካባቢዋን መጀመሪያ እናውራት።
እሺ፣ አመሰግናለሁ እዚህ ፕሮግራም ላይ ስለጋበዛችሁኝ። ህይወትህ ያስተምራል፣ ለሌሎች መማሪያ ይሆናል ብላችሁ ስለጋበዛችሁኝ መጀመሪያ በጣም አመሰግናለሁ። ሲቀጥል እኔ አሁን ጎጃም በረንዳም ብዙም አሁን ባለበት ሁኔታ ነው የማውቀው። ያ ብዙም የልጅነት life የለኝም ጎጃም በረንዳ ላይ ማለት ነው። ግን በሚወራው ነገር የሆነ ማህበራዊ ህይወት በጣም ያለበት፣ መተሳሰብ መቻቻል ያለበት ሰፈር ምናምን እንደሆነ እንዲህ ያው ከ family ምናምን የምትሰማው ነገር አለ እንጂ ብዙም እዛ ላይ ብዙም ጠለቅ ያለ እንትን እንኳን የለኝም፣ አጋጣሚ ሆኖ ማለት ነው።
ግን አዎ ልክ ነህ። በጣም ጥሩ፣ እንደዛ መተሳሰቦች ያሉበት እንግዲህ አካባቢው ያው አሁንም ያለው በጣም በከፍተኛ መጠን ሩጫ፣ ትርምስ፣ ጩኸት እንዳለው ምልህ እስከ ጥግ ድረስ ያሉ ለፍቶ አዳሪዎችን እስካሉበት ሰዓት እስከ ጥግ ድረስ የሚሄዱ አጭበርባሪዎችም ደግሞ ምልህ ሌላ ምልህ legal ባልሆነ ስራ ተሰማርቶ የሚገኙ ሰዎችም ያሉበት አካባቢ ነው። እንግዲህ ያው አልነበርክበትም እና ነገር ግን ያው እንግዲህ ከዛ በኋላ እድገትም እዚሁ ከተማው ስለሆነ እዛ አካባቢ ላይ ያለውን image ታውቀዋለህ። ግን ታላላቆች እንግዲህ እንደዚህ ወከባ ከነበረበት እንትን እልም ጸጥ ረጭ ወዳለው ሰፈር ነበር የመጡት፣ አንተን ጨምሮ ማለት ነው። ጥሩ። ከዛ በኋላ ያደግክበት ሰፈርስ እንዴት ነበር?
ያደግኩበት ሰፈር ቶታል 3 ቁጥር ማዞሪያ ወደ ወይራ ሰፈር በሚሄደው መንገድ ላይ ሆኖ ታቦ ማደሪያ ልዩ ቦታው ማለት ነው። ታቦ ማደሪያ ይባላል። ያው እዛ ሰፈር እንደ ማንኛውም ሕፃን ልጅ ያው ኳስ ተጫውተን ብዙ ነገር አድርገን ያደግኩበት ነው። ብዙ life ኤንም እዛ ነው ያሳለፍኩት። በትምህርት አለምም ወደ ስራ አለምም ረጅሙን ጊዜ እዛ ነው ያሳለፍኩትና አሪፍ የሆነ ጊዜ ነበረን ማለት
ህጻንነት ማለት አዎ፣ እንግዲህ የምልህ ያው ሁላችንም እንግዲህ ህጻንነት ሲያሳልፍንበት ጊዜ ሀሪፍ የምንለው ነው ዞር ብለን ስንመለከተው። ምክንያቱም ማንም እንደው የተለየ ነገር ካልተፈጠረ በስተቀር እንደው ህጻንነቴ ጥሩ አልነበረም ብለን የሚናገሩ ሰዎች ማግኘት በጣም አስቸጋሪ ነው የሚሆነው። ግን ህጻንነታችን የሁላችን ያው መልካም እንደነበረ ነው። ግን እንደው አንደኛ የተማርክበት ትምህርት ቤት በጣም ቅርብህ ነበረ። ያደክበት ሰፈርም ደግሞ ምንም እንኳን አዲስ አበባ ውስጥ ቢሆን ምናልባት ልጅ በነበርክበት ሰዓት እንዳሁኑ አልነበረም። ጭርታ፣ መጫወቻ ሜዳዎች የነበሩበት፣ መሯሯጡ፣ አቧራ ሆኖ ወደ ቤት የመምጣት ነገሮችም ነበሩበት እና እስቲ ዘጠኝ ልጆች ባላችሁበት ሁኔታ ውስጥ እንዴት ነበር የቤተሰባችሁ አስተዳደግ?
እሺ፣ አሁን ማለት አሁን እኔ ትንሽ የመጨረሻ ልጅ እንደመሆኔ መጠን አብዛኞቹ ከኔ ከፍ ያሉት ሰው ወንድሞቼና እህቶቼ ያው በስራ ዓለም ውስጥ የነበሩ ነበሩ ማለት ነው። እና ትንሽም እንደመሆኔ መጠን ረጅሙን ጊዜ ያው የማስቸግረውም በጨዋታም አሁን ባልከውም ነገር ብዙ ተጽዕኖ የነበረብኝ ልጅ ነበርኩኝ ማለት ነው። እና ያው ሰፈራችንም እንደዚህ እንዳልከው ያው ሜዳ ምናምን ምናምን ነገር ራቅ ያለ ቦታ ሄደን ነው የምንጫወተው ምናምን ነገር። ያው ሰፈር ውስጥ አንዳንዴ መጥፎ የሚባሉም ልጆች አሉ፣ ጥሩ የሚባሉም ልጆች አሉ። እና ቤተሰብ ሁልጊዜም ያው በአንዱ side ጥሩ ከሆኑ ልጆች ጋር እንድትውል ምናምን ጫና ያደርጋል። እና የጓደኝነት ጫና ደግሞ ሲኖር ያው ዝም ብለህ ጨዋታውን መርጠህ ትቀላቀላለህ። በዛ ብዙ ጊዜ እኔ የልጅነቴን ጊዜ የማስታውሰው ያው ከግቢ በመውጣት በመመታት በጣም ብዙ ብዙ ነገሮች እደረግ ነበር። ከግቢ አልፌ ስወጣ በጣም ጫና ይኖርብኝ ነበረ። ምን ቁጣ ነበር፣ ምት ነበረው ምናምን ነገር ማለት ነው። እና ያ ነገር ምንድነው? ያው አንዳንድ ሰፈሩ ላይ አልባሌ የሆኑ ልጆች ስለነበሩ ከእነሱ ጋር እንዳልገጥም ህይወቴም እንዳይበላሽ ምናምን ነገር በማሰብ እንደዚህ አይነት ጫናዎች ነበሩ። እና ሰፈር ውስጥም እንደዚህ የተወሰኑ ናቸው ጓደኞቼ በቁጥር የሚጠሩ ነገር ማለት ትንሽ ናቸው። አንድ ትልቅ መንደር ውስጥ እንደኖረ ሰው ከብዙ ልጆች ጋር እንደዚህ ግንኙነት የለኝም። እና እንደዛ ሆኜ ነው ማለት ያው ቁጥብ ሆኜ ነው እንትን ያልኩት ማለት ነው።
ምልህ እንደው ቤተሰቦችን እየፈሯቸው የነበሩትን ምልህ በባህሪ ወጣ ያሉ ልጆች ነበሩ ብለሃል። እንደው ከእነሱ ጋር ገጥመህ የማስቸገር ነገሮች አልነበሩም?
አዎ፣ እንደዚህ ማስቸገር ምናምን ሲሆን አሁን አንዳንዴ ጓደኝነቱን ትፈልገውና ያለ አስፈላጊ ቦታ ላይ አብረህ ተከትለህ ትሄዳለህ ምናምን ነገር። እና እኛ ደግሞ ያው በታላላቆቼም በስራም ያው በዲሲፕሊን በጣም ሰፈር ውስጥ ጥሩ ናቸው ማለት ነው። እንደዚህ አርአያ የሚሆኑ ናቸው። ልክ እንደነሱ ቤት ምናምን የሚባል አይነት family ነው ያለንና አጋጣሚ ከእነሱ ጋር ሆኖ ያልሆነ ቦታ ላይ እሄዳለሁ። እንደዚህ አሁን ለቅሶ ቤት ሲሆን፣ ሰርግ ቤት ሲሆን የሆነ እንደዚህ ድንኳን ሰበራ ነገር እንሄዳለን። እና አጋጣሚ ግን ያው family ዎችን የሚያውቋቸው አጋጣሚ ሌላ ሰዎች ሲያዩ እንዴት ምናምን ብለው በቃ ከ family በላይ ነው የሚቆጡት ማለት ነው። እና እኔ ያ ነገር ያው ፍላጎቱ ኖሮኝ ሳይሆን ያው የግድ ከጓደኞች ላለመለየት እንዲህ እንዲህ ትሄዳለህ እና ብዙ ጊዜ እንደዚህ ያለ ፍላጎት ላለመለየት ብዬ ብዙ ቦታ እንደዚህ እንሄድ ነበረ። እና ያ ነገር ቤተሰብ ፊት ሲሰማ በጣም ቁጣ አለው። ብዙ ለመደበቅ ራሱ በጊዜ መተኛት ምናምን ምናምን ነበረው የልጅነት life ማለት ነው። እና እንደዛ እንደዛ ነገር ነበረ እንጂ እንዲህ የከፋ ነገር ወደ ሌላ ህይወት ውስጥ ምናምን እንኳን አልገባውምም። ያው እንደዛም በእንደዛ ህይወትም አላደኩም። አጋጣሚ ሆኖ ያው የቤተሰብ ይሄ የሚማታ የሚጋረፍ አይነት ቤተሰብ ሳይሆን ያው በምክር የሚያምን እና ደግሞ በቃ ይሄ ፈሪሃ እግዚአብሔር እንዲኖርብህ አድርጎ ያሳደገ ቤተሰብ ስለሆነ እኔ በጣም የተመታሁበት በእናት በአባቶቼ ትዝ አይለኝም። ያው ትንሽ በታላላቆቼ ምናምን ነገር ይሆናል እንጂ ማለት ነው።
ስምንት ናቸው እንግዲህ፣ አንደኛው ቢዘል ሁለተኛው፣ ሁለተኛው ባይዘል ሶስተኛው አይዘልም።
አዎ፣ ሁለቱ በጣም አሪፍ ትዝታ አለኝ ሁለቱ ላይ።
እስኪ እና እንስማቸው ትዝታዎቹን እስኪ።
አንዴ በጣም እንደዚሁ በጣም ከቤት ስወጣ እንዲህ ኳስ ምናምን ነገር እንጫወታለን እና በጣም በተደጋጋሚ ነው እና እንዳትወጣ ጥናት ላይ አተኩር ምናምን ነገር ነው። እና አጋጣሚ ወጣሁኝ ማለት ነው። እና ወጥቼ እኔ አላወቅኩም። ልክ ከትምህርት ቤት እንደመጣሁኝ ልብሴን አስቀምጬ በቃ ልብሴን ቀያይሬ ምናምን ነገር ደብተሬን አስቀምጬ ወደ ወጣሁኝ። ከዛ አረ ይሄ ልጅ በቃ ግባም ብሎ አልሰማለኝ ምናምን ነገር ትላለች። እና አጋጣሚ ሆኖ አንደኛው brother እቤት እየሰራ ነበር ማለት ነው። ከዛ ያስጠሩኛል። እሱ እንደዚህ የማታ ምናምን ይማር ነበር፣ ያስጠሩኛል። ከዛ ሩጬ ልክ ስመጣ በቃ አየር ላይ ነው የተቀበለኝ ማለት ነው። እና mother ደግሞ በቃ እንደዚህ ብዙ ጉድለታችንን አትናገርም፣ ይጎዳችኋል ምናምን ብለህ ስለምታስብ እና የዛን ቀን ይሄ ልጅ በቃ አስቸገረኝ ምናምን ነገር ስትል ብቻ በቃ ልክ አንተ አትውጣ አልተባልክም ምናምን ነገር አየር ላይ ነው ሲያንሳፍፈኝ ግቢ ውስጥ ነበር ከጥቅል እየወደኩኝ ማለት ነው። ከዛ በቃ ጸጥ አልኩኝ ማለት ነው። አጋጣሚ እኔ ድንጋጤው ምናምን ከዛ ወይኔ ገደልኩት ምናምን ነገር ብሎ ተነስቶ ውጥት አለ ማለት ነው። ከእኔ እንዳይደግመኝ ምናምን ነገር ነው። ከዛ ማዘርም በቃ እንዴት እንደዚህ አይነት ምት ምናምን ብላ ትቀወጠችው ምናምን ነገርና ወዲያው ሲሄድ እኔ ተነስቼ ምናምን ገባሁኝና ማታ ልክ ሲመጣ ምናምን ነገር እንዴት ነው ምናምን ብሎ ይጠይቃል ማለት ነው። እና እንደዚህ በጣም እንደዚህ አይነት አመታቶች አንድ ሁለት ሶስቴ አልረሳቸውም። ከዛ ውጪ ግን እንዲህ ሳጠፋ ቀድሜ በቃ በጊዜ ነው የምተኛው። እንደ ድሮ በቃ 12 ሰዓት ላይ ተኝቷል ይባላል፣ በቃ ይዘለላል።
አስነስቶ የሚማታ ወንድም አልነበረም።
የለም። እና እንደዚህ ጥፋት አጥፍተህ ፊት ለፊት ላይ ከሆነ ምናምን ነገር ተመተህ ማኩረፍ የለም። አሁን እንዲህ ማታ ላይ ነው ሲመቱ ያው ዘገባው የሚነገራቸው ማለት ነው። እና ትመታለህ፣ ያው አኩርፈህ ምናምን ጥግ ከያዝክ ያው ጉርሻ ምናምን ነገር አለ። በቃ ይሄ ተገርፈህ መጉረስ ማለት ነው። ኩርፊያ አይኖርም። ያው እዛው ነው የምትተወው ምናምን ነገር እና ያው ጥሩ ደስ የሚል ነበረ።
እንዲህ ነው አንዳንዴ ያው እሺ እነዚህ ወንድሞችህ ናቸው፣ ግን ከዚህ ባለፈ እንግዲህ ቅድም ላይ ነበርና የሆነ ጥፋት ቦታ ላይ በተለይ ደግሞ ታላላቆችህ በጥሩ ስነ ምግባር ነበርና ያደጉት፣ ከነሱ ያፈነገጠ ወይ ደግሞ የማይመስል ቦታ ላይ ስትገኝ እንግዲህ ወላጆችን የሚያውቁ ጎረቤቶች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ ይቆጡ ነበረ።
አዎ።
በዛ ሰዓት ዮናስ ምን አገባችሁ አይልም?
አይ እንደዛ ማለት እድሜም ጩጬ ነበረ። ያው መልስ መመለስ still ነው የለም። አሁንም በዚህ እድሜም ሆኖ እንዲህ አሁን ያላስፈላጊ ነገሮች ሲናገሩ ያው ችለህ ጸጥ የማለት ነገር ነው እንጂ እንደዚህ መልሰህ የመናገር ምንም አይመለከታችሁም ይሄ ህይወቴ ነው ምናምን ነገር ያው አሁንም የለም ማለት ነው እንኳን ድሮ። እና ግን በተቻለ መጠን አሁን ማዘርን ስለሚቀርቧት ለማዘር ነው የሚነግሯት። እንዲህ እንዲህ አይነት ቦታ ላይ አየነው እንዴት የእናንተ ልጅ ሆኖ ምናምን ይባላል ማለት ነው። ከዛ እሷ ለእኔ ነው የምትነግረኝ እንዴት ምናምን ትላለች። እና በጣም ሲብስባት ነው እንደ ማስፈራራት ነገር እኔ እነግረዋለሁ በቃ ምናምን ትላለች ለታላቅ ወንድማችን ማለት ነው። እና እንደዛ እንደዛ ነው እንጂ ምን አገባችሁ እንደዚህ ነው ምናምን የሚል እንትን አልነበረም። ያው ትንሽ የማስቸግረውም አሁን እንደዚህ ጨዋታ ላይ ምናምን ነገር ጸብ ሲኖር ምናምን እንደዚህ እጣላለሁና ወዲያው ነው በቃ መጥቶ ነገር ይገንብኛል ማለት ነው። እና አዎ ስጣላ እንዲህ በጣም ተደባዳቢ ሳይሆን ግን አጋጣሚ ያው ኳስ ላይ ይታወቃል።
ተደባዳቢ ነበርክ ማለት ነው።
ያው ትገጫጫለህ፣ ትሰዳደባለህ፣ ትማታለህ ምናምን ነገር እና ያ ነገር ሮጦ በቃ እኔ የቤት ሳልገባ ይደርሳል ቤት እንዲህ ወቀሰው ማለት ነው። ከዛ ቤት ስመጣ በቃ ተጫውቼ በቃ ረክቼ ስመጣ ቤት ውስጥ ደግሞ ሌላ ስሜት አለው ማለት ነው። እና ባልወጣው አይነት ነገር የሚያስብለኝ ነገር ማለት ነው። ከዛ ደግሞ እንዲህ በማግስቱም ያንኑ ነገር ትደጋግመዋለህ። ከዛ የሆነ ሰዓት ላይ ግን እንዲህ በራሴ ነው የተውኩት ማለት ነው። ያው በልጅነት ነው ወደ ስራ አለም ውስጥ ምናምን ነገር የገባሁት ማለት ነው።
ጥሩ እሺ፣ ስለሱ በደንብ እናወራለን እንትላለን። እሺ ስንደርስበት okay። የቤት የሰፈር ህይወትህ እንደዚህ ነበር። ትምህርት ቤትስ እንዴት ነበር? ከታች ከተማርክበት እንግዲህ ከብርሃነ ሕይወት እንነሳና።
የማነ ብርሃን ነው የተማርኩት። ያው አንድ ትምህርት ቤት ነው ከአንድ እስከ ስምንተኛ ክፍል የተማርኩት። እንደውም ይህ ትምህርት ቤት ካልተሸጠ አትወጣም እንዴ አንተ ብያለሁ። Share ነህ ወይ እስከመባል ድረስ ማለት ነው።
ከዛ በፊት ነበር? ከዛ በፊትስ?
ከዛ በፊት ደግሞ እንደዚህ እንደ ቄስ ትምህርት ቤት አይነት ነገር የሰፈር እንደዚህ KG ነገር ምናምን ነገር እና እንደዛ ነገር የተማርኩት ግን በቃ ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ያው የማነ ብርሃን የተማርኩት ማለት ነው።
Okay ነገር ነበር። Okay። የማን ብርሃን። Okay።
እና አንድ መዋለ ህጻናት ነበረ። እኔ አሁን ብዙም አላስታውሰውም። ወደ ዘነበ ወርቅ አካባቢ መዋለ ህጻናት ነበረ። እዛ ተምሬ ከዛ ወደዛ
የማነ ብርሃን። እሺ።
ያው በእኛ ጊዜ እንደዚህ KG KG 1 ምናምን ነገር የለም። ያው እንደዚህ ትማራለህ፣ ቀጥሎ ወደ አንደኛ ክፍል ነበረ። እና እዛም የማነ ብርሃን ስማር ያው አሪፍ ነበረ። ያው
በትምህርት ቤት ውስጥ አስቸጋሪ፣ ሰነፍ፣ ጎበዝ፣ ረባሽ፣ ዝምተኛ ከየትኞቹ ነበርክ? የትምህርት ቤት ህይወትስ ምን ይመስል ነበረ?
ትምህርት ቤት ውስጥ እንደዚህ ማለት ስም ያለኝ እንትን አልነበርኩም። ትንሽ ጸባዬ ጥሩ ነው፣ ተግባቢ ነኝ። ግን እንደዚህ ጸብም ሲኖር ምናምን ነገር ስለሚገንብኝ ያው ብዙ ጊዜ ያው ጸብ ላይ ስሜ አይነሳም። ግን እንደዚህ በዲሲፕሊን አሁን እንደዚህ እንዳሁኑ ራስታ አልነበርኩም።
Okay።
በጸጉር ነበር ብዙ ጊዜ ከትምህርት ቤት የምባረረው። ጸጉርን አስተካክል፣ ጸጉርን እንደዚህ በል እንደዚህ በል እየተባልኩ ያው ለዚህ ያበቁኝ እነሱ ናቸው እዚሁ አጋጣሚ። እና እንደዛ ነው እንጂ በትምህርት ቤት ውስጥ
አድማጮቻችን እንግዲህ ዮናስ እንደዚህ እያሉ እንግዲህ በአሁኑ ሰዓት እንግዲህ ጸጉሩ በራ ይባላል፣ ራሰ በራ ስለሆነ።
ሙሉ ለሙሉ ግን አይደለም።
አሁን ወደፊት ተቀይሯል ከመላጣ። እና እንደዛ ነበር። ትምህርት ቤት ውስጥ ብዙ ጊዜ ያው እንዲህ በጸጉር በዲሲፕሊን ምናምን ነገር ነበር እንጂ አሁን በሌላ
ትናደድ ነበር ግን የጸጉር ውሳኔ?
እንዴት?
የጸጉር ጸጉርህን ቁረጥ፣ አንሳ።
በጣም፣ አዎ፣ በጣም ያናድድ ነበር። ማለት አሁን አጋጣሚ ያው በዛ ሰዓት ላይ አሁን perm ምናምን ነገር የመጣበት አካባቢ ነበር፣ እንዲህ 97፣ 96 ምናምን ነገር ላይ። እና የዛኔ ፋሽን ሆኖ እንቀባ ምናምን ነበር። እና ልክ ተቀብተህ መተህ ጠዋት ሰልፍ ላይ ምናምን ነገር ናውጣ ምናምን ስባል በጣም ያናድ ነበር። እና ብዙ ጊዜ ሳላስበው በቃ እዛው ግቢ ውስጥ ራሱ ተቆርጬ እንደዚህ ርዕሰ መምህሩ ቆርጦኝ ያውቃል። እና በጣም ያናድዳል እንዲህ ለጸብ ምናምን ነገር። እና ግን ትንሽ ከፍ እያልኩ ስመጣ ግን እንዲህ በቃ በራሴ የመተው ነገር አይነት ነገር እንደዛ እንደዛ ነገር እያለ
ግን ብዙ ልጆች አሁን ጭምር ያሉ ተማሪዎች ማለት ነው፣ እንደ ሕግ ያው ትምህርት ቤት ጸጉር ማሳደግ ክልክል ነው።
ትክክል።
ምክንያቱም ምንድን ነው? ብዙ ምክንያቱም ተማሪዎችም አይገባቸውም። በቃ ህግ ነው የተባለው፣ ግን ህጉ ለምን ተባለ ይጠይቁሃል። አንዳንድ ጊዜ አስተማሪው ጸጉሩ አድጎ ለምንድን ነው የሚቆረጠው ይጠይቁሃል። ይህን ጥያቄ እንግዲህ ልጆች በሙሉ ሳይመለስላቸው ነው ከትምህርት ዓለም የሚወጡት።
እኔም እንግዲህ የሚመለስልኝ
12ኛ ክፍል ላይ ልክ ጸጉርህ እንደዛ ተብለህ እንግዲህ next year ላይ ደግሞ ዩኒቨርሲቲ በገባህበት ሰዓት ጸጉርህን አሳገደርከው፣ ቆረጥከው፣ ማንም ልዩነት የለም።
check አያደርግም።
በአንድ አመት ልዩነት ውስጥ ማለት ነው። ለአንተም እንደዛ ሆኖብህ ነው ያለፍከው።
አዎ፣ እኔ እንደዛ ነው። እና ይህን ጥያቄ አሁን እኔም ማለት ለምንድን ነው ቢባል ማለት ነው፣ አሁን ለምሳሌ ንጹህ ከሆነ እና normal ከሆነ የዛን አክል አሁን normal ማለት እንዲህ በጣም ትልቅ ምናምን አድርገው ይሄ አሁን የዱርዬ style የሚባል አሁን ሌላ color ተቀብተህ ምናምን ምናምን ቢሆን አያስኬድም ትላለህ። ግን ጸጉርህ ንጹህ ሆኖ እንዲህ ፍሪዝ አድርገህ ምናምን ቤት class ውስጥ ስገባ ያው መምህሮች ይናገራሉ ምናምን ነገር። እና ይመስለኛል አንድ ስርዓትንም ከማስያዝ ለመለማመድ ይመስለኛል እንግዲህ።
አዎ፣ ለመሰለህ እዚህ ጋር እንግዲህ ምናልባት እንግዲህ በርካታ የዚህ ፕሮግራም አድማጮች አሉና እስኪ ለዚህ ህግ ቅርብ ነን መሆን አለበት የምትሉ ሰዎች፣ እኔም ካልገባኝ ሰዎች ውስጥ ነኝና እስኪ ይሄን ነገር ብታስረዱ እንትላለሁኝ። ምክንያቱም ይህን ነገር ለምን አነሳሁልህ መሰለህ ዮኒ፣ እኔ ልጅ አለኝና ልጅ እንግዲህ አሁን 14 አመቱ ሆኗልና ሁል ጊዜ በቃ ትምህርት ቤት ውስጥ እንደዛ የሆነ አይነት ምልህ እንደዚህ አትቆረጥ እያልከው አይ ግድ የለም ይሄን ይዘሉኛል እና እንትን ነው ማለት በቃ ጸጉሩን። እና እሱ የሚማርበት ትምህርት ቤት ደግሞ በጣም strict ነው። በቃ ምን ጸጉር በጣም አንሶ ካልተቆረጥክ በስተቀር እንትን አይደለም ነው። እና አንደኛ KG ላይ ያሉ እንደዚህ አይነት ህጎች የሉባቸውም፣ ክልከላው የለም። እና አሁን KG ላይ ታናሽ ወንድም አለው እና KG የሚማሩ ልጅ ጸጉሩ እንደፈለገው ተቆርጦ ሲሄድ እሱ ላይ ግን ክልከላው አለበት። እና ግን ምን አሁን አንዳንዴ እኔን ይጠይቀኛል እኮ፣ ምክንያቱም አሁን ምንድን ነው reason ኡ ይልሃል። ምክንያቱም ጸጉር ማሳደጉ ክልክል ሆኖ ይሄኛው ግን ክልክል የሆነበት፣ ያኛው ህገ ወጥ ሆኖ ይሄኛው ህጋዊ የሆነበት ምክንያቱ ምንድን ነው ብለህ ትጠየቃለህ። ገባህ አይደለ? የተወገዘ ማለት ሌላ ማህበረሰብ ሲደረጉ ትመለከታለህ። በጣም ትላልቅ የሆነ position ላይ ያሉ ሰዎች ምናምን ነገር ጸጉራቸው ምን አንዳንዴ በስነ ምግባር የታነጹ በጣም በጣም መልካም ሆኖ ግን እኛ ሀገር ውስጥ ካለ የጸጉር style ወጣ ያለ አይነት ነገር ያንን ነገር እንትን ብለው ግን ሀገራችን ውስጥ በጣም ስም ያለው ስራ ውስጥ የሰሩ ሰዎች አሉ። ማለት በ negative ነገር ብቻ የሚቀመጡ ሰዎች አይደሉም ጸጉራቸው እንደዛ እያደረጉ ያሉት። ግን ነጥሎ ጸጉሯ ብቻ ለምን የሚል ጥያቄ ብዙ ጊዜ ሰዎች ያነሳሉና እኔም ካልገባኝ ሰዎች ነው። ዮናስ ሳይገባው ነው ከትምህርት ቤት የወጣው።
ሁለት ነን እንግዲህ፣ ሌላም ሰዎች ይኖራሉ ብዬ ተስፋ አደርጋለሁ።
እስኪ ብናውቀው ብንረዳው በዚህ አይነት ነገር ተብሎ፣ ምክንያቱም አንዳንድ ጊዜ ገባ በተለይ አሁን ለምሳሌ international የሆኑ ትምህርት ቤቶች አካባቢ ላይ እንደዚህ አይነት ክልከላዎችን አንመለከትም። ከኛ ውጭ ያሉ ብዙ ሀገራት ውስጥም ደግሞ እነዚህ ነገሮችም አንመለከታቸው። ምናልባት ወደ ምስራቅ አውሮፓ አካባቢ ላይ ያሉ ሀገሮች ላይ ወይ ደግሞ ሩቅ ምስራቅ የምንባላቸው ሀገሮች ላይ አላቅም። አንዳንድ ጊዜ ምክንያቱም ከዚህ ብዙ ጊዜ ጸጉርን በጣም አሳንሶ መቁረጥ ማስተካከል የሚባለው ነገር ከዚህ ከ military ሕግ ጋር እንደ ሕግ የተቀመጠ ነገር ይመስለኛል። ለምን ሆነ ደግሞ እሱን ነገርም አላቅም፣ የምገባበትም ነገር አይደለም። ግን ከዛ ውጭ ትምህርት ቤት ላይ ግን ለምን ሆነ የሚለውን ነገር እንግዲህ በርካቶች ተከልክለው የተከለከሉበት መንገድ ግን ሳያውቁት ከትምህርት ቤት ወጥተዋል። ሌሎችም ደግሞ አሁን ትምህርት ቤት ውስጥ አሉ። ለምን የሚሉ እስቲ ይህን ለምን የሚለውን ጥያቄ ብትመልሱልን ደስ ይለናል። ትምህርት ቤት ውስጥ ስለ ጸጉር መቆረጥ እያነሳን ነበረ። እሺ እንቀጥል። ከዛ
እኔ እንደውም የሚገርመው አሁን ቅርብ ጊዜ ሰሞኑን አንድ ጩጬ ልጅ ነው በዚህ በጸጉር ዙሪያ ማለት ነው፣ የ brother ልጅ ነው።
ድሮ እንደዚህ ክረምት ሲመጣ ቤተሰብ ጸጉሩን አሳድግ ምናምን ይልሃል ምናምን ነገር አለኝ እና ወዲያው የበፊት ትዝ አለኝ እና ማለት የትምህርት ጊዜው አልፎ ልክ ክረምት ሲመጣ ይሄ ጸጉራችን እንደፈለግን አሳድገን ምናምን ነገር መስከረም ላይ ያለው ነገር ምናምን ነገር ማለት ነው። እና ይገርማል። በአሁን ሰዓትም እንደዚህ አይነት ነገር አለ ምናምን ነገር ብዬ እያሰብኩት ነበር፣ እንደውም ቅርብ ጊዜ ማለት ነው።
አለው።
እና ግን እኛም ብዙ ጊዜ ልክ ሰኔ ሲገባ በቃ ብዙም ጫና አይኖረውም ምናምን ነገር፣ ልክ መስከረም ላይ ነው ደግሞ ድጋሚ ማለት ነው። እና እንደዚህ የመጓጓም ጊዜ ነበር እንዲህ ለማሳደግ ማለት የዛኔም ጥብቅ ያለ ነበር አጋጣሚ ትምህርት ቤቱ ማለት ነው። እና እስኪ እንግዲህ
አዎ፣ እኔ ይህን ስታነሳ ቤት አሁን ልጄ ስምንተኛ ክፍል ተማሪ ነበር እና በጣም strict የሆነ አንድ supervisor አለ እና በቃ ሁል ምንም ነገር የሚያልፍ አይደለም እና በጣም appreciate አደርገዋለሁ። የምልህ በቃ ይሄ ህግ ለማስከበር የሚሄድበትን መንገድ ማለት ነው። እና አጋጣሚ ወደ high school ተቀይሮ ሄደ። ከዛ በኋላ መጣና በቃ ተቀይሮ ወደዛ ሄደ ግልግል ብሎ እንትን አደረገኝና ትምህርት ቤት ዳይሬክተር አውቃቸዋለሁኝ እና እንደዚህ ያለ ብዬ ስነግራቸው አይ ቀድሞ እዛ ሊጠብቀው ነው ማለት ነው የሚቀጥለው ነገሮኝ አለኝ። እና ያው እንግዲህ የጸጉር ነገር ሁል ጊዜ ትምህርት ቤትና እንትን እንደ fun ነው አንዳንድ ጊዜ በተለይ ልጆች ሄዱ ምክንያት ሁሉ ነገር እንትን አትልም፣ ግን እንደው reason ኡ አንዳንድ እንደ ወላጅም ደግሞ አንዳንድ ጊዜ አይ በዚህ በዚህ ምክንያት ነው ብለህ ልታስረዳቸው ይገባል። ትምህርት ቤት ጠዋት አርፍዶ ለምሳሌ ተማሪዎች ከሄዱ ይመለሳሉ አይደለ? ስለዚህ ማርፈድ ምን ማለት እንደሆነ እንደ habit የሚለመድ ከሆነ ነገ ከነገ ወዲያ ዩኒቨርሲቲም ስትገባ እንደዚህ አርፋጅ ትሆናለህ። ስራ ህይወትም ላይ እንደዛ ስርዓትህን ምን በአግባቡ ማትጠቀምና time management የሚባለው ነገር እማታቅ ትሆናለህ ብለህ እንደዚህ የምታስረዳቸው ነገሮች አሉ። ልክ እንደዚህ እንደምታስረዳ ዩኒፎርም ስለመለበስ፣ ጥፍራቸውን ስለመቁረጣቸው፣ ንጽህና ስለመጠበቅ ብዙ የምትናገራቸው የምታስረዳባቸው ነገሮች አሉ። እና ይሄኛው ነገር ግን እንግዲህ ለብዙዎቻችን clear አልሆነም እና ምናልባት እንግዲህ ትዝታ እንግዲህ አይ ምክንያቱ ይሄ ነው ብሎ የሚያስረዳቸው ሰው ከመጣ ግድ የለም አቋርጠሽም ቢሆን ልትነግሪኝ ትችያለሽ። እሺ እንደዛ። ስለዚህ በነበርክበት ትምህርት አሁን እንግዲህ የጸጉር ሁኔታ የነበረው የት ነው? እዚህ የመጀመሪያው ትምህርት ቤት እስከ ስምንተኛ የተማርክበት የማነ ብርሃንም ነው እንደዚህ strict የነበረው። ከዛ በኋላ አየር ጤና ስትሄድስ?
ከዛ የሚገርመው አሁን ልክ ወደዚህኛው ቅርጽ የመጣው እዛው ልክ ሰባተኛ ስምንተኛ ክፍል እያለሁ ነው። ማለት እንደዚህ በጣም perm ምናምን እቀባ ነበር እና የሆነ ጊዜ ላይ እንደዚህ ርዕሰ መምህሩ ቆረጠኝ ማለት ነው። እንዲህ ሰልፍ ላይ እንዳለን ከዛ በቃ እሱን ለማስተካከል ብዬ እንደዚህ በዜሮ መቆረጥ ጀመርኩኝ። እያለ እያለ ጸጉሬን በዛው መሄድ ጀመረ ማለት ነው። እና ማስታወሻ ነው።
እድሜ ለሱ አትልም አንዳንዴ?
አይ አልልም አልልም። ምልህ ያለ ጊዜ ነው። አሁን እንደዚህ ሰው ሲያይ ትልቅ ሰው ምናምን አድርጎ ነው የሚገምተው ማለት ነው። አንዳንድ ሰው እንዲህ ጸጉርን ያይና ትልቅ ሰው አድርጎ ነው የሚያስበው ማለት ነው። እና ያለ ጊዜ ነው። አሁን እኔ ወንድሞቼ ምናምን ነገር ከኔ ይሻላል የነሱ፣ የእኔ የመጨረሻ ገብቷል ማለት ነው፣ ሄዷል ማለት ይቻላል። እና እንዲህ ዘጠነኛ ክፍል ላይ 10ኛ ክፍል ላይ እንዲህ በዜሮ ስለምቆረጥ ብዙም ከመምህራኖች ጋር ተገናኝቼም አላውቅም። ስሜም በእንደዛ ተነስቶ አያውቅም።
አጣጣህን እዛው
በቃ እዛው ስምንተኛ ክፍል ላይ ነው ምናምን ነገር elementary ላይ ጨረስኩኝ። እንደዚህ በቃ በጣም ነበር የጎዳኝ። እንደዚህ ጫፉ ላይ ሲቆርጠው እንደዚህ በቶንዶስ እንዲህ ዝም ብሎ መሀል ለመሀል ነው ምልጥ ያደረገኝ ማለት ነው። እና ግንባሬ አካባቢ ላይ እንደዚህ መስመር ኖራ እሷ በቃ ለመደበቅ ስል በዛው እያለች እያለች ገባች ማለት ነው። ትንሽ ያው የፐርሙም የምንም ጉዳት ስለነበረበት መልሶ እዛች ጋር ማገገም አልቻለም እና በቃ በዜሮ መቆረጥ ጀመርኩ ከዛ ጊዜ ጀምሮ ማለት ነው።
ጥሩ፣ እንደው ከጸጉር ውጭ የነበረውን እሱ የዚህ የብርሃን ህይወትን ይቅርታ፣ የብርሃንን እንትን እንዴት memory ታደርጓል?
የማነ ብርሃን።
እንዴት ታስታውሰዋለህ? ትምህርት ቤቱን፣ ጓደኞችህን?
የሚገርም እኔ በ life ኤ ምን አይነት ሰው መሰልኩ፣ እንደዚህ ጓደኛ በጣም እንደዚህ የሚበረክትልኝ አይነት ሰው አይደለሁም እና በጣም ይገርመኛል። እና እኔ አላቅም እንግዲህ ወይ ተፈጥሮ ሊሆን ይችላል።
ወይስ ከጓደኞች?
ብዙ ጊዜ አንዳንዴ ለ mother ራሱ እላታለሁ፣ ልክ በዚያኛው አመት በጣም አሪፍ በቃ best የተባልን ጓደኛሞች ልክ የሚቀጥለው አመት ላይ አጋጣሚ ወይ class እንለያያለን ወይ እንደዚህ እንሆናለን ምናምን እና በቃ እንደ አዲስ ሰዎች ነው፣ በቃ ኬፍ ኬፍ ነው እንጂ ይሄ ያሳለፍኩት ነገር እንዲህ ተከትሎኝ ምናምን አልመጣም። እና እንደውም በጣም more የጓደኝነትን በቃ አሪፍ ጊዜ ያሳለፍኩት የምለው ከ elementary የበለጠ high school ላይ ነው። በቃ አንድ በጣም best ጓደኛ ነበረኝ ማለት ነው። እና የዛን ጊዜ ነው በደንብ የበለጠ የማስታውሰው እንጂ አሁን ትምህርት ቤት ውስጥ elementary ላይ እያለን ያው እንደዚህ የአንድ አመት የአንድ አመት short memory ነው የነበረው ማለት ነው። እና እንደዚህ እንዲህ ነው ብዬ በጣም በቃ ማለት ትዝ የሚለኝ ጊዜ ብዙም አይደለም።
እሺ ዮናስ፣ እዚሁ ጋር ልጠይቅህና እንግዲህ ምናልባት መጀመሪያ የነበርክበት ትምህርት ቤት በየማነ ብርሃን ሊሆን ይችላል ወይ ደግሞ high school አየር ጤና ከገባህም በኋላ ሊሆን ይችላል። ምናልባት በተለይ ይሄ የመጨረሻው ሰባተኛና ስምንተኛ ከዛ ደግሞ እና high school እስካለው አሳልፌበታለሁ ምልህ ጥሩ ያልሆነ ነገር ነበረ። ይሄ ነገር ልጆች እንትን መቆጠብ አለባቸው፣ እኛ እንደዚህ አድርገናል ብለን እንደ ምክንያቱም ይሄ ፕሮግራም አንደኛ የእህል ውሃ መንገድ፣ አንደኛ ከእህል ውሃ መንገዳችን ከመልካም ነገሮች ሌሎቻችን እንዲማሩ፣ ከመጥፎ ነገር ደግሞ ያን ነገር እኔ አልፌበታለሁ፣ ይሄ ነገር አሳስቶኝ ነበርና እናንተ ተቆጠቡ ብሎን ታናናሾቻችን ልጆቻችንን የምንመክርበት ፕሮግራም ነው። እንደው እዛ ጋር የምልህ በትምህርት ቤት ህይወቴ ውስጥ ነበር የምትለው ትምህርት ቤት ቀርቶ እዚህ ትምህርት ቤት አካባቢ ላይ መቀመጥ ሊሆን ይችላል፣ ከክፍል መፎረፍ ሊሆን ይችላል፣ ሌላም ሌላም ምናልባት ቅድም እንግዲህ እንደዛ መጥፎ የሆኑ የሱስ ባህሪዎች ውስጥ አልገባሁም ብሏል። እና ግን እንደ ወጣትነት እድሜ አንዳንድ ጊዜ የሆነ ምንድነው እሱ ወጣ የምንልባቸው ነገሮች አሉ። ዮናስ በምን ወጥቶ ነበር?
አዎ፣ እኔ እንግዲህ ያው አሁን እኔ ያለፍኩበትን ነገርና ወይ እኔ protect ያደረግኩት ነገር ብዬ የማስበው ነገርና አሁን ሌላም ሰው አሁን በዛ እድሜ ላይ ያሉ ልጆች ሊያደርጉት ይገባል ብዬ የማስበው ነገር ምንድነው? እና እኔ አሁን still ም የሚቆጨኝ ነገር አንዳንዴ የሆኑ ሰዎችን ትፈልግና የማትፈልገው ህይወት ውስጥ ትገባለህ። ያ በጣም አላስፈላጊ ነገር ነው። እኔ በሰዓቱ የእነዛን ሰዎች ጓደኝነት ፈልጌ ያልሆነ ቦታ ላይ ያው የቤተሰብም ጫና ስለነበረ አልሄድኩም እንጂ የሚሄዱ ልጆች አሉ ማለት ነው። Plus አሁን ልክ እንደውም እንደዚህ አይነት ጥያቄ ስጠይቀኝ ምን ትዝ አለኝ መሰለህ? ልክ ስምንተኛ ክፍል አጋጣሚ ሚኒስትሪ ምናምን ወስደን ጨርሰን እንደዚህ enjoy እናርግ ተብለን ያው እንደዚህ አንድ አራት ጓደኛሞች ነበረን። በመሀላችን አንድ ሴት አለች፣ ሶስት ወንዶች ነን። እና እንደዚህ በቃ ይሄ መለያያ ምናምን የሚባል እንትን ነገር ነበረ። እና አሁን ከዚህ በኋላ አንገናኝም ወደ high school ስለሆነ ምናምን ብሎ እንዲህ በቃ ይሄ ፈታ እንበል አይነት ነገር ማለት ነው ተብሎ እና የሆነ በቃ mood ኡን እንየው እስኪ አይነት ነገር ማለት ነው። እና ጫት ተይዞ ነበር፣ ሲጋራ ተይዞ ነበር ምናምን ነገር። እና እንዴ እኛ እንደዚህ ተጠቅመን አጋጣሚም ሆኖ አራታችንም አናውቀውም ይህን life ማለት ነው። እና እስኪ እንየው ምን አይነት ነገር ነው እንትኑ ነገር ማለት ነው። እና አንዳንድ ጊዜ በእንደዚህ ነገር እንደ ቀልድ ተጀምሮ በዛው የሚቀጥል ሰዎች አሉ። እኛ አጋጣሚ ግን ለ mood የያዝነው ነገር አልተጠቀምንበትም አጋጣሚም ሆኖ ማለት ነው። ማለት የማታውቀው mood ስለሆነ እዛ ህይወት ውስጥ ገብተህ ወይ ማጣጣም እንኳን አትችልም ማለት ነው። እና ይዘነው ሄደን አጋጣሚ ተበታትኖ እዛው መናፈሻ ውስጥ ላይ ያ ልጆች ሰተን ምናምን እንሄድ ነው። ግን አንዳንዴ በዛው አዎ ማለት sense አታደርገውም። አሁን የሆነ አንድ ቀን ሁለት ቀን አድርጎት የሚያውቅ ሰው ቢሆን ኖሮ ወይ ደግሞ እንደዚህ የሚመክር ሰው ቢኖር ይሄ እንዲህ ነው ይሄ እንዲህ ነው እያለ ስሜቱንም በዛው ታጣጥመዋለህ። እና የዛኔ ግን ያው አራታችንም አጋጣሚ ተመሳሳይ ስለነበረን ያንን ነገር ይዘነው ሄደን በቃ ለፎቶ ብቻ ምናምን አደረግነውና እና አሁን ሳስበው ምንድን ነው እንትንነቱ ራሱ አሁን ስሜት የሚሰጥ ነገር ነው ወይ ምናምን ብዬ ይገርመኛል። እና አንዳንድ ሰዎች በዛ ህይወት የሚቀጥሉ አሉ። እኔ እንደዚህ አይነት ገጠመኞች አንዳንድ ልጆች ላይ ስለማይ በግሌ ማለት ነው። እና ይሄ ነገር በፍጹም ማለት ጥሩ ነገር ማድረግ ነው፣ ቆንጆ ነገር life እንዲኖርህ ወደፊትም አስተማሪ የሚሆን ነገር አድርገህ ማለፍ ነው እንጂ ይሄ መጥፎውን ነገር እስኪ ልሞክረው ምን አይነት mood አለው የሚለውን ነገር መለማመዱ ብዙም ጠቃሚም አይደለም አስፈላጊም አይደለም።
በዛው ይዞ ሊሄድ የሚችል
የሚጸጽትም ጊዜ ይመጣል ደግሞ እንደዛ ማለት ነው። እኔ ያው በዚሁ አጋጣሚ አንድ ጓደኛ ነበረኝና ልክ በእንደዚህ አይነት ህይወት ውስጥ አጋጣሚ ተመሳሳይ እድሜ ተመሳሳይ አመለካከት ያለን ሰዎች ነበርና አጋጣሚ የሆነች ጊዜ ተላለፍን ብቻ እንደዚህ በ mood ማለት ነው። በእንደዚህ አይነት life ተላለፍንና በቃ ጥሎኝ ነው የሄደው በቃ ጭራሽ ማለት ነው። እና አሁን still ነው እንደዚህ ለማዋራትም ለመመካከርም ስትለው ራሱ በቃ በፍጹም ከአንተ ጋር match አያደርግም፣ ማግኘት አይፈልግም ምናምን ነገር ማለት ነው። ለምን ኃይለኛ ሱስ ውስጥ ሆኖ ማለት ነው። እና እንደዚህ ድንገት ገብተህ ትቀራለህ አንዳንዴ። እና እኔ ያው የቤተሰብም ጫና ስለነበረ ምናምን ነገር ወደ እንደዛ አይነት ህይወት ውስጥ አጋጣሚም ሆኖ አልገባውም ማለት ነው። እንደዛ የሚቀሩ ልጆች ግን ያው እኔ በተሞክሮም ስለማቅ ማለት ነው።
አዎ፣ ግን እዚህ በጣም በጣም ትልቅ የሚል ውሳኔ ነው። እዛ እንግዲህ በስምንተኛ ክፍል እንግዲህ ተፈትናችሁ ምናልባት እንግዲህ ግፋ ቢል እድሜያችሁ ከ14 እስከ 16 ዓመት ባለው ውስጥ ነው የሚሆነው።
አዎ፣ እንደዛ ነው።
እንደዛ ነው ሊሆን የሚችለው እና በጣም ሁሉ ነገር ለመሞከር ለማየት የምትጓጓበት እድሜ ነው እና ይህን ነገር በሙሉ ይዛችሁ ሄዳችሁ እንግዲህ ሳትጠቀሙ ነገር ሳታደርጉ እንዴት ወሰናችሁ? ማን ይቅረ ማን ፈራ?
አዎ፣ ማለት ልክ ይህን ነገር ይዘን ነው ሄድን። አጋጣሚም ሆኖ በመሀል አንድ ሁለት ልጆች ነበሩ።
እንደዛ ልትገባበት የሆነ አንድ የሆነ ምክንያት ይኖርሃል። ግን ከሄድክ በኋላ turning point ኡን አምጥቶ ማን መለሰ እስቲ?
አው፣ እኔ እንግዲህ በዛ ሰዓት ላይ እኔ ብዙ ጊዜ ፍራቻ አለኝ እንደዚህ አይነት ነገሮች ላይ፣ እንዲህ ለማድረግ መጥፎ ነገር ምናምን ከሆነ ይሄ ነገር ቆይ እስኪ ምናምን የሚል ነገር አለኝ በግሌ ማለት ነው። አሁንም እንደዛ ነኝ። እና በፊት ይመስለኛል እኔና አንድ ሌላ ልጅ ነው እና እንደውም አንድ ሴቷና አንድ ወንድ ልጅ እስኪ እንሞክረው በቃ ምናምን ነገር ማለት ትንሽ የደህና ቤተሰብ ልጅ ነው አንደኛው፣ አንዷ normal ናት፣ እኛም normal ነን በሰዓቱ ማለት ነው። እና ኧረ ይሄ ነገር ምናምን ናት። ከዛ ተሞከረ። ከዛ እንደዚህ ጫቱን ምናምን ነገር ተባለና ምንም በቃ ማለት ቀመስ ነው ስሜት አይሰጥም። ኧረ ይብራ ይብራ ተባለና በቃ ሌላ ፎቶ መነሳት መጫወት ምናምን ሙዚቃ ነበር ምናምን ነገር እንደዛ እንደዛ አሳለፍ ነው ማለት ነው። እና አሁን ላይ ምን አይነት life ውስጥ እንዳሉ አላውቅም እነሱ አሁን ለምሳሌ ማለት ነው ወይ እዛ ህይወት ውስጥ ናቸው ወይ ደግሞ ከዛ ህይወት ውጭ ሊሆኑ ይችላሉ። ግን እኔ ገብቶ የቀረ ሰው ስለማቅ መሞከር ብዙ ጊዜ አላስፈላጊ ነገር መሞከር ያው መፍትሄ መጨረሻው መግባት ይመስለኛል።
ጥሩ፣ ይሄን ነገር ሞክረህ በቃ አስበረገገህ፣ አስፈራህ። ምክንያቱም ከበላይ ደግሞ ስምንት supervisor ኦች አሉ። አንደኛው ባይ ሁለተኛው፣ ሁለተኛው ባይሰማ ሶስተኛው የሚሉ ነገሮችም አሉ። እነዛ ነገሮች አስፈሩህ ብለን እንመልከት ወይ እንውሰደው። ግን high school እስከገባህ በኋላስ እንደው ቀጥታ አንተ ላትፈልገው ትችላለህ። እንደዛ ነገር እንሞክር እንጀምር እንደዚህ ነው የሚል ጓደኛ ግፊት አልመጣብህም?
High school ላይም አሁን ለምሳሌ አለ እንደዚህ አይነት ነገር ያው እንዲህ በጫቱም በምንም፣ ግን ብዙ ጊዜ ጓደኛ ምርጫ ላይ ነው ወሳኙ ትልቁ ነገር። ጓደኛ ስትመርጥ እኔ specially ስመርጥ አሁን በእንደዚህ አይነት ህይወት ውስጥ ካሉ ምርጫ አላረጋቸውም። ለምን እነሱም ብዬ በልጅነት የሚያደረግኩት ነገር ስላለ ማለት ነው። እንደዚህ ሰው ተከትዬ ጓደኛ ተከትዬ የሆነ የማልፈልገው ቦታ ላይ እሄዳለሁ። ይሄ እዚህ ጋም ልክ እንደዚሁ አሁን እንደዚህ አይነት ልጆች ከሆኑ አጋጣሚ አሁን እንዲህ በጨዋታ በወሬ ምናምን ትሰማለህ። እንዲህ እንደዚህ እኮ ማታ እንደዚህ ሄደን ምናምን ሲሉ ከነዛ ምርጫ አይሆኑም ማለት ነው። ግን አጋጣሚ ሆኖ ብዙ ጊዜ አሁን ያም እድሜ ትልቅ የምንባልበት እድሜ አይደለም። አንዱ የሚያቅ ሰው የሆነና መጠጥን አሁን አንዱ የሚያቅ የሆነና ሌሎቹ አራት ልጆች መሞከር የሚፈልጉ ይሆናሉ እና በዛ ሰው ጫና የሚገባበት ሰው አለ ማለት ነው። እና አየር ጤናም እየተማርኩኝ እንደዚህ አይነት ነገር ገጥሞኛል። ምንድነው እንዲህ መፎረፍ ምናምን ነገር በግንብ ዘለን እንወጣለን ምናምን ነገር። ከዛ ስትወጣ ግን ያን ዩኒፎርም ለብሰህ የትም ስለማትሄድ ወይ እንደዚህ ጠላ ቤት ምናምን ነገር ይኬዳል ማለት ነው። ከዛ ሲኬድ ያው መግባቱን አንፈልገውም። እኔ እንደውም ብዙ ጊዜ ከአንድ ጓደኛዬ ጋር ሹራባችንን ከተን በቃ ሲኒማ እንሄድ ነበረ። ፒያሳ ኢትዮጵያ ሲኒማ ገብተን የህንድ ፊልም እናይ ነበረ። ረጅም ሰዓት ነበረ። የህንድ ፊልም ሁለት ምናምን አይተን እንመጣ ነበር ማለት ነው። እና እንደዚህ እንደዚህ አንዳንዴ ምርጫም ወደ አልሆነ ነገር ውስጥ ይከትሃል። ያው ጥሩ ነገር ስትመርጥም ደግሞ በዛው ታመልጣለህ። እና እኔ match የሚያደርገኝን ሰው ነበር ብዙ ጊዜ የምመርጠው እና ብዙም ጓደኛ ያልነበረኝ ለዛ ይመስለኛል። አሁን አሁን ላይ
ዮኒ፣ በጣም አሪፍ ነገር ነው ያነሳኸው። በተለይ ይሄ እንግዲህ ዩኒፎርም ለብሰን ከግንብ ላይ ዘለን እንወጣለን። ከዛ በኋላ ያው ለዩኒፎርምህን ለብሰህ እንዲህ መታየትህም ስለምፈራ ሹራባችንን ከተን ያው ጠላ ቤት ምንም ብለሃል። እና እስቲ አንዳንድ ጊዜ መለስ ብለን የምንመለከተው እስቲ ተማሪዎች አሁን ብዙ ጊዜ ከተማ ውስጥ እንመለከታለን እና ዩኒፎርም ለብሰው በትምህርት ሰዓት ይታወቃል የትምህርት ሰዓታቸው እና ማነሽ ምንድነሽ ማነህ ምንድነህ ከየት መጣህ ለምን ትምህርት ቤት አልገባህም ብሎ የሚጠይቅ ነገር የለም። እና እንደው እንደዚህ አይነት ነገሮችን እንደውም የሚመለከተው አካል በተለይ እንግዲህ ትምህርት ቤት ተዘግተዋል በአሁኑ ሰዓት። የሚቀጥለው ዓመት ትምህርት በሚመጣበት ሰዓት እንግዲህ በርካታ ልጆችን፣ ህጻናት ልጆችን፣ ወጣቶችን እንመለከታለን በዩኒፎርማቸው። እና ምልህ እነዚህ ልጆች ከትምህርት ቤት ከቤት ትምህርት ቤት ብለው ወጥተው ግን ባፈነገጠ አይነት ሌላ አይነት ሁኔታ ላይ ሊገኙ ከሚችሉባቸው ነገሮች አንዱ ዩኒፎርም ለብሰው ነው። ልክ ዩኒፎርም ለብሰው ደግሞ በአጋጣሚ ምልህ ዩኒፎርማቸው bag ላይ ምናምን ነገር ሊሆን ይችላል። ምልህ ከተማ ውስጥ ማነህ ምንድነው ምንድነው ያዝከው ምናምን ነገር እኮ ብለው የሚጠይቁ በርካታ ምልህ የፖሊስ እና ሌሎችም የህግ ማስከበር ስራ ላይ የተሰማሩ አካላት አሉ። እነዚህን ለምንድነው የማይጠየቁት፣ ለምንድነው የማይታዩት የሚለውን ነገር መታየት አለበት ብዬ አስባለሁ። እንደውም አንድ ሀሳብ እዚህ ጋር ለመናገር አብርሆት library አለ አሁን እዚህ የተከፈተና የሚገርም ነገር ተማሪዎች እንግዲህ አብርሆት library ነው። Library ለመግባት ተማሪዎች ዩኒፎርም ለብሰው መግባት አይችሉም። 9 ሰዓት ካልሞላ፣ ከትምህርት የሚወጡበት ሰዓት ካልተፈረቀ፣ unless የመጡት ዩኒፎርም ሳይለብሱ መሆን አለበትና ነው። አሁን በጣም እንትን የሚል ነው። ምክንያቱም ልጆች እንኳን already የሚነበብበት ቦታ ነው። እዛ ቦታ ላይ ለመምጣት እንኳን የትምህርት ቤት ሰዓታቸውን ሳይነካ ነው። ምክንያቱም ወላጅ እንትን ነው ገብቷል አለ። ከትምህርት ቤት ወጥተው ከሆነ ቀጥታ ቤታቸው ገብተው ዩኒፎርማቸውን ቀይረው ነው መሆን ያለበት እና እንደዚህ አይነት ነገሮችን ቢታዩ። እንግዲህ ቆይታችን ከዮናስ ሰሙ ጋር ነው። ዮኒ እንግዲህ ካቆምንበት እንቀጥል። ቅድም ያቆምነው እንግዲህ የጸጉር ላይ ነበር። አሁን ሁለተኛው ደግሞ ትምህርት ቤት አካባቢ ላይ ከሚኖሩ አንዳንድ ጊዜ አላስፈላጊ የሆኑ ትምህርት ቤቱ የማይደግፋቸው ቤተሰብ የማያውቃቸው ባህሪዎቹን ተማሪዎች ጋር እንዴት ይመጣሉ፣ እንዴት ልንከላከላቸው እንችላለን የሚለውን ነገር ለማውራት ከዛ አስቀድመን ግን የዮናስን የ high school ቆይታ እያየን ነበረ። ካቆምንበት እንቀጥል።
አዎ እንግዲህ እንዳልኩ ያው የአቻ ግፊት ነው ያው እንግዲህ ወደ ያልተፈለገ አቅጣጫ የሚወስድ ማለት ነው። እና እኔ ብዙ ጊዜ ያው እንደዚህ ምርጫ የማደርገው እንደዛ ነገር ነው ማለት ይሄ ከእኔ ጋር ሊሄድ የሚችል አይነት አስተዳደግ አቀራረብ ያለው ሰው ሲሆን ነው ብዙ match አድርገን የምንሄደው ማለት ነው። እና በተቻለ መጠን እንደዚህ ጥሩ ስነ ምግባር የሌላቸው ልጆች class ውስጥ እንደዚህ ያው ትሰማለህ ማለት ነው። ዛሬ እንደዚህ ሆነን ትላንት እንደዚህ ሆነን ምናምን ሲሉ ከነዛ ልጆች ጋር ያለህ ነገር ያው ክፍል ውስጥ ብቻ ይሆናል ማለት ነው። እንደዛ እንደዛ እያደረክ ነገሮችን ያው ከነሱ በተሻለ መጠን ትርቃለህ ማለት ነው። እና በአሁኑ ሰዓት ላይ እኔ ማስተላለፍም እንደው ለ high school ውስጥ ሆነው እንደዚህ በአቻ ግፊት ወደ ሌላ ህይወት ውስጥ የሚገቡ ልጆች አሉ እና እኛም በፊት እንደዛ ስለነበረን ማለት ነው የማንፈልግበት ቦታ ላይ ሆነን አብረህ ከፎረፍክ በኋላ ምናምን ነገር የሆነ እንደዚህ መጠጥ ቤት ውስጥ እንግባ ይባላል ለመደበቅ ያክል ማለት ነው። እና እንደዛ እንደዛ ነገሮች ስለሚደረጉ ያንን ነገር ያው መቋቋም ምናምን ነገር አስፈላጊ ነው ብዬ አስባለሁ።
ጥሩ እንግዲህ በእንደዚህ አይነት መልኩ ተቋቁመህ እንግዲህ ከ high school ውስጥ ወጣ። ግን እንደው high school በነበርክበት ሰዓት ያው ቅድም እየነገርከኝ ነበር እንግዲህ ከበርካቶች ጋር እንደዚህ አብሮ ረጅም ጊዜ ጓደኝነትን የማጣጣም ነገር እንግዲህ እጣ ክፍሌ ነው መሰለኝ የለኝም ብለህ ነበርና ግን እንደው አብረው ከተማሩ ተማሪዎች ላይ እከሌ እዚህ ቦታ ላይ ደረሰ፣ እከሌ ደግሞ እንዴት ያለ ጎበዝ ተማሪ ነበረ፣ ነገር ግን ይሄ ነገር ጠለፈውና እዚህ ላይ ቀረ የምትላቸው ሰዎች እዚህ ካሉ?
በትክክል። እኔ አሁን እንዳልኩ ያው የእጣ ክፍል ነገር ሆኖ ያው አሁን አንድ ጓደኛዬ ብቻ ነው ማለት አሁን አሪፍ ደረጃ ላይ ባይሆንም ያለበት ሁኔታ ግን ያው ከመስመሩ ወጥቷል በዚሁ በሱስ ምክንያት ማለት ነው። እና ያ ነገር ባይሆን በጣም አሪፍ ቦታ ላይ መድረስ የሚችል ልጅ ነበረ ምናምን ነገር ማለት ነው። ለምን የትምህርቱም ውጤት አሪፍ ነበረ ከኔ በተሻለ መልኩ ማለት ነው። እና ያው ልክ ሙያ ተኮር ነው ልጁ፣ እንደዚህ ሙያ ነገሮች ላይ ያተኩራል። እኔ ከሁለታችንም የሚያግባባን የነበረው እንደዚህ አይነት ነገር ነው። እሱም ባለሙያ ነገር ነው፣ ብረት ምናምን ነገር ይሰራል። እኔም ደግሞ የስፌት ሙያ ላይ ምናምን ነበርኩኝና ያ የሙያ ነገራችን ያቀራርበን ነበር እና ብዙ ነገራችን match አድርጎ ብዙ ጊዜ ሄደን የሆነ ሰዓት ላይ ነው እንግዲህ በእንደዚህ በሱስ አማካኝነት እሱም ትምህርቱን አቋርጦ ምናምን ነገር ወደ ሙያ ውስጥ ከገባ በኋላ በሱስ አማካኝነት ወደ ሌላ ህይወት ውስጥ የገባው ማለት ነው። አሁንም መጥፎ life አይደለም ያለው፣ ግን የሱሱን ነገር ስታየው ግን ያው እዛ ቦታ ላይ ነው ያለው ማለት ነው። እና እንደ ውድቀት ነው እኔ በበኩል የማየው ማለት ነው። ለምን አጋጣሚውና እድሎቹ ኖሮ አለመጠቀም ያው ውድቀት ነው። እና ከዛ ከዛ አንጻር አሁን እንደ ጓደኛ የምለው እና የጓደኝነትም life ያለኝ አብዛኛውን ከእሱ ጋር ነው። እና አሁን በአሁን ሰዓት ግን ተለያይተናል።
ጥሩ እንግዲህ በእንደዚህ አይነት ሁኔታ ላይ የ high school ትምህርት ተጠናቀቀ። ከዛ በኋላ እንግዲህ ያው ውጤት እንደምጠብቀውም አልመጣልህም እና ትኩረትህ ደግሞ ቀደም ብለህ ጀምረኸው ወይም ስራ ወደ ነበር ወደ ልብስ ቤት ስራ ነው ያመራኸው?
አዎ ማለት አሁን እንደዚህ ክረምት ላይ ምናምን ነገር ከወንድሞቼ ጋር ምናምን ነገር አብሬ ይሰራ ነበረ።
እነሱ በዛ ሙያ ላይ ነበሩ።
አዎ የሴት ልብስ ባለሙያዎች ናቸው። እና
ከአንደኛ ከአባት ከእናት የተወረሰ ነው?
ከአባት የመጣ ነው። አባታችን ልብስ ሰፊ ነው። ከዛ ከሱ ደግሞ ያው ወንድሞቼ ተከተሉ።
እና እኔ ከአንደኛው ወንድሜ ጋር አብረን እንሰራ ነበር። ክረምት ክረምት እንዲህ በማገዝ ምናምን ነገር ነው የተጀመረው ማለት ነው።
በምን ጀመርክ? ብዙዎቻችሁ ስትጀምሩ ልብስ ምንድነው በመዘምዘም፣ ቁስ በመትከል የሚባሉ ነገሮች አሉና።
ዝምዝም ያ መጀመሪያ ስትገባ ያው ተላላኪ ነው የምትሆነው። እና እኔ ክረምት ልክ ያው እረፍት ሲሆን ሙያ ነገር ላይ በጣም አተኩር ነበር። እንደውም still ነው mother እንትን ትላለች፣ ያለ ሙያ ነው የገባው ሁላ ትለኛለች። ለምን ቴክኒክ ነገሮች ምናምን ደስ ይሉኛል እና እንዲሁ አንተ መካኒክ ነበር መሆን ያለብህ ምናምን ትለኛለች። Still ነው ማለት ነው። እና የዛኔ ስንገባ ያው ክረምት ላይ ቁጭ ስንል እንደ ሌሎች ልጆች አሁን በእኛ በነበርንበት ጊዜ ጋራዥ የሚገቡ ጓደኞች ነበሩ። እንደዚህ ማለት እንዲህ የሰፈር ልጆች ሆኖ ጋራዥ ይገባሉ እንደዚህ። እና የእኛም family ላይ ደግሞ ይሄን ልጅ እስኪ እናንተ ጋር ይዋል ተብሎ የሚመጡ ልጆችም ነበሩ። የእኛም እንደ አንድ ተቋም ሆኖ ማለት ነው። እና እኔ በዛ አጋጣሚ ክረምት ላይ ቤተሰብ ጋር ከወንድሜ ጋር አብሬ እያገዝኩት ሰራ ነበር ማለት ነው። እና ያው እንዲህ ዝምዝሞች መላላክ ምናምን ነገር እያለ እያለ ያው የ family ነገር ስለሆነ ያው ቀጥታ ወደ ስፌቱ ምናምን ነገር በማገዝ ነው በቃ።
ዮናስ፣ እንደዚህ ጋር ላቁምህና አንድ የረሳሁትን ነገር አመጣህና ድሮ በጣም ብዙ ነበር አይደለ? በተለይ ትምህርት ቤት በሚዘጋበት ሰዓት ልጆችን አንድ ሙያ ያለው ቤተሰብ ከሆነ ወደዛ ሙያ ጋር አብሮ እንዲያግዝ፣ ሙያ የሌለበት በሚሆንበት ሰዓት ደግሞ ምልህ ዘመድ ጓደኛ የሆነ ቦታ ላይ ተቀጥሎ ያንን ክረምት ተቀጥሎ እንዲሰሩ፣ high school ብቻም አይደለም፣ even የዩኒቨርሲቲ ተማሪዎችን በሙሉ እንደዛ ይደረጉ ነበረ።
በጣም አዎ፣ እኔ በቃ ማለት ልክ ሰኔ ሲመጣ አሁን እኛ family ላይ ብዙ ጊዜ ይመጡ ነበር። ማለት እንደነገርኩ ቀደም ብዬ ያው ይሄ ጥሩ የሚባል family ነበረ። ወንድሞቼ ያላቸው ስነ ምግባር ምናምን አሪፍ ስለነበር ብዙ የሰፈር እንደዚህ አንዳንድ ትላልቅ እናቶች ምናምን ነገር እባካችሁ ከእናንተ ጋር እንዲሰሩ ምናምን ብለው ጫና ያደርጋሉ። እና አጋጣሚ ሆኖ ደግሞ ያው እነዛ ልጆች በዛ ያለፉ ልጆች አይደሉም። አጋጣሚ ገብተው ይወጣሉ እንደዚህ ምናምን ምናምን ነገር ማለት ነው።
አይቆዩም።
አይቆዩም። ያው ትንሽ challenge አለው ስራው። ያው ረጅም ሰዓት መቀመጥም ቢኖር መላላክ ይኖረዋል። እና ደግሞ የምሰራው ነገር ጥቃቅን ነገር ስለሆነ አሰልቺ ነገር ነው ምናምን ነገር እንደዛ እንደዛ ነገር ስለሆነ አይቆዩም፣ ቶሎ ይወጣሉ ማለት ነው። እና ግን እኔ ትዝ የሚለኝ በቃ ክረምት ሲመጣ በቃ ወደ ሊስትሮ ስራ የሚሰማራ ሰው፣ ገራዥ ውስጥ የሚቀጠር ሰው ምናምን ምናምን ነበር። እንደ mood ሆኖ በቃ ልክ ክረምት ክረምት ላይ እንደዚህ ይሰራ ነበር ድሮ ማለት ነው። አሁን ላይ እኔ ሰምቼም አላውቅም። በእርግጥ።
ለመሰለህ እኔ አሁን የምትለኝ ነገር አውቀዋለሁኝ። ማወቅም ብቻ ሳይሆን totally ረስቼዋለሁኝ። አሁን የረሳሁትን ነገር ስላስታወስከኝ ነው በጣም እንድታወራ የፈለግኩትና በጣም ስለዚህ እንዴ ነው ግን ያኔ ልብስ ዝምዘማ ላይ ሱሪህን ቀን አብረህ አልዘመዘምክም? ብዙውን ጊዜ ይባላል ልጆች ለመጀመሪያ ጊዜ ሆነ በክረምት የሚሄዱበት ሰዓት፣ በተለይ ሴት ልጆች በሚሆኑበት ሰዓት ሳያውቁ ከልብሳቸው ጋር አብረው ይሰፉታል። አላጋጠመህም? አልተሳሳትክም? እንደዛ ነገሮችን ስትሰፋ ከታች ሳታውቅ ልብስህን አብረህ አልሰፋህም?
ያው እንደሱ አይነት ነገሮች ሳይሆኑ አሁን ለምሳሌ ይታይ አሁን ዝምዝም ሲዘመዘም እንደዚህ እንዳይታይ ተብሎ ነው የሚሰራው ከውስጥ በእጅ ስራ ቀስ ብለህ ነው እና አሰልቺ ነገር ነው በእርግጥ ማለት ነው። እና ያንን ነገር ስትሰራ ብዙ ጊዜ እንደዚህ የራስ ላይም ያው protect የምታደርግበት መሳሪያም ስለሌለ እንዲህ ጣት ላይ የሚገቡ ምናምን ምናምን በዛ ሰዓት ብዙም አይደሉም። አሁን አሁን ላይ ግን በደንብ ስላለ እና ትወጋለህ፣ ያስጠላል፣ አልሄድም ሁላ ትላለህ ምናምን ነገር ማለት ነው። እንደዚህ እንደዚህ። እና አንዴ የማስታውሰው እንዲህ እየሰራሁኝ አስቸኳይ ልብስ ነው፣ እንዲህ እየሰራሁኝ ነጭ ልብስ ነበረ እና እኔ አላየሁትም ወግቼዋለሁ እጄና እና ያ ሄዶ ምናምን ነገር ሲመጣ ሴትዮዋ ቁጭ ብላለች ምናምን ነገር እና እግሩ ላይ እጅ ስራ ስሰራ ደም ነክቶታል። ከዛ አብዳ ምናምን ነገር በቃ እንዴት ምናምን ነገር ብላ ማለት ነው። እና ያንን ጊዜ እንዴት አታየውም ሁላ ብሎኝ በቃ brother ሁላ ተቆጥቶኝ ሰው ፊት፣ ያው የቤተሰብ ነገር ስለሆነ እንዲህ ሰው ፊት ይናገረኛል ምናምን ብዬ እንደዚህ እንደዚህ አይነት ነገሮች ይገጥመዋል እንጂ እንዲህ የከፋ ነገር አሁን የምትለው አይነት ነገር overlock ምናምን የሚባል ነገር አለ። እንደዚህ ስትሰራ ቆርጠን እናውቃለን። ብዙ ጊዜ እንደዚህ እጅጌ ምናምን ነገር ይቆረጣል ሳታውቅና ሊለበስ ሲመጣ አልቆ ምናምን ሊለበስ ሲመጣ ይሄ እንደዚህ ጭምድድ ብሎ እጀታው ምናምን ነገር እና እንደዚህ ኪሳሮች ምናምን እና በቃ ይሄ መሳሳት የሌለብህ ነገሮች ሆኖ ግን የሆነ ሳታየው አሁን ለምሳሌ በአሁን ሰዓት ላይ ማንኛውም ስራ ሲሰራ ያው አይተኸው መጀመሪያ ራስህ ትገመግመዋለህ ምናምን። የዛኔ ግን ያው ልጅነትም አለ ምናምን ከአንተ ብቻ ይውጣ፣ ከዛ የሆነ ሰው ጋር ይሄዳል፣ አታየውም፣ ታመጣለህ፣ ትሰጣለህ።
ከዛ ባለሙያው ነው ሲያየው ወይ ሲያስለብስ ምናምን ነገር የሆነ እንከን ይኖሯል እና እሱም ለማስረዳት ሁላ አይችልም ማለት ነው። እንዲህ ፊት ለፊት ላይ ስህተት አይቶ ምናምን ነገር እንዲህ ነገር ምናምን ብሎ እንደ አዲስ እንዲህ መክሰር ምናምን እንደዚህ የተወሰኑ የማስታውሳቸው አሉ እንደዚህ ነገሮች እንጂ ከዛ ውጭ ግን ያው የቤተሰብ ነገር ስለሆነ እንደ እኔ በቃ የራሴ ብለህ ስለምትሰራው የዛን ያክል ብዙም ጫና አልነበረብኝም ነበር ለነገሩ።
ከ high school ከወጣህ በኋላ እንደው ከእነሱ ጋር እንደ ረዳት አጋዥ ሆነ ምን ያህል አመት ቆየህ?
አዎ፣ ረጅም ጊዜ ነው። አሁን ከአንድ brother ጋር የሰራ ነው። ቢያንስ መጀመሪያ አካባቢ ላይ ወደ መገናኛ አካባቢ ሾላ ነበር የምንሰራው። እዛ ነው በቃ ቢያንስ አንድ 4 አመት ምናምን በሙሉ ጊዜ መስራት ከጀመርኩ 4 አመት ምናምን ይሆነኝ ነበር እዛ ማለት ነው። በቃ ከ10ኛ ክፍል በኋላ ውጤቱም የሆነ አሪፍ አልነበረም። ከዛ ቀጥታ ወደ ስራ አለም ውስጥ ነው የገባሁት ማለት ነው። በማገዝ እንዲህ ከቤተሰብ ጋር። ከዛ የቤተሰብ ነገር ስለነበር አሳድገ ነው ደግሞ ከዛ ወደ መርካቶ መጣን። እንደዛ እንደዛ እያለን ወደ መርካቶም ስንመጣ በዚሁ ሙያ ነበር ስንሰራ የነበረው ማለት ነው።